የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። በአላህ መንገድ ወንድማማች የመሆን መስፈርቶች። በአላህ መንገድ ላይ ያለ ወንድማማችነት መስፈርቶች አሉት። እነኚህ መስፈርቶችና መሰረቶቹ ካልተሟሉ ወንድማማችነትም ሙሉ አይሆንም። በአላህ ስብሓንሁ ወተዓላ ዘንድም ተቀባይነት አይኖረውም። በመሆኑም ሙስሊሞች እነኚህን መስፈርቶች በጥንቃቄ ማወቅና መከተል ይገባናል። መስፈርቶቹን በተከታይ እንመልከት። አንደኛ፣ ወንድማማችነት ለአላህና ለአላህ ብቻ መሆን አለበት። ወንድማማቾች ሲቀራረቡ ግንኙነታቸው ከዓለማዊ ጥቅምና ግላዊ ፋይዳ የጸዳ መሆን ይኖርበታል። እንዲያ ሲሆን ወንድማማችነት ውጤት ይኖረዋል። ፍሬውም ሆነ ትሩፋቱ ከራስ አልፎ ለማህበረሰቡ ይዳረሳል። በክፍል አንድ ባየነውና ከነቢዩ ዓለይሂ ሰላቱ ወሰላም ከተላለፈልን ሐዲስም የምንረዳው ይኸው ነው። መልአኩ ወንድሙን ሊጠይቅ የሚሄደውን ሰውዬ የት ነው የምትሄደው በማለት በጠየቀው ጊዜ ሰውየውም በዚህች መንደር የሚገኝ አንድ ወንድሜን ልዘይር ነው በማለት መለሰለት። ውለታ ውሎልህ ውለታውን ለመመለስ ነው ወይ ብሎ በጠየቀውም ጊዜ አይደለም፣ ለአላህ ብዬ ብቻ ስለምወደው ነው አለው። በዚህን ጊዜ መልአኩ እኔ ከአላህ ወደ አንተ የተላኩ መልእክተኛ ነኝ፣ ለሱ ብለህ እንደወደድከው አላህም ወዶሃል እንዳለው አይተናል። ይህ የሚያሳየን ካለ አንዳች ዓለማዊ ጥቅም መዛመድ፣ ጓደኝነት መፍጠርና ወንድማማች መሆን ምንዳው ላቅ ያለ መሆኑን ነው። አላህ ስብሓንሁ ወተዓላ እውቅና የሚሰጠውም የሱ ፊት ብቻ ተፈልጎበት የተመሰረተን ወንድማማችነት ነው። ሁለተኛ፣ ወንድማማችነት ከኢማንና ከአላህ ፍራቻ ጋር በተያያዘ መልኩ መሆን ይኖርበታል። አንድ ሙስሊም አማኝ ጓደኛ ሲመርጥ የመጀመሪያ መስፈርቱ አማኞች ሊሆኑ ይገባል። ከአማኞችም መካከልም ምርጥና አላህን ፈሪዎች የሆኑትን መምረጥ ይኖርበታል። ጓደኞች አላህን ፈሪዎችና አማኞች መሆን እንዳለባቸው በቁርአን ውስጥ ተጠቅሷል። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ምዕመናን ወንድማማቾች ናቸው። ሱረቱል ሑጁራት አንቀጽ 10። አላህን ፈሪ ያልሆኑ ሰዎችን ጓደኛ አድርጎ መያዝ ነገ መወቃቀስና መካካድን ያመጣል። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ወዳጆች በዚያ ቀን ከፊላቸው ለከፊሉ ጠላት ነው፣ አላህን ፈሪዎች ብቻ ሲቀሩ። ሱረቱ ዙኽሩፍ አንቀጽ 67። አቡ ዳውድና ቲርሚዚ አቢ ሰዒድ አልኹደሪን በመጥቀስ እንደዘገቡት ደግሞ የአላህ ነቢይ ዓለይሂ ሰላቱ ወሰላም አማኝ እንጂ ጓደኛ አትያዝ፣ አላህን ፈሪ እንጂ ምግብህን አይብላ ብለዋል። አቡ ሁረይራን በመጥቀስ አቡ ዳውድና ቲርሚዚ በዘገቡት ሌላ ሐዲስ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ ሰው በወዳጁ ሃይማኖት ላይ ነው፣ ከማን ጋር እንደተወዳጃችሁ አስተውሉ ብለዋል። እምነትና ኢማንን መሰረት አድርጎ የተመሰረተ ወንድማማችነት እጅግ አስተማማኝ ነው። ከተራራ በላይ ጽናት አለው። ከግዙፍ ህንፃ በላይም ጥልቀት አለው። የትኛውም ውሽንፍርና ውዥንብር አይበግረውም። የጊዜ ብዛትም አያላላውም። ሶስተኛ፣ ወንድማማችነት የእስልምናን መንገድ የተከተለ መሆን ይኖርበታል። ወንድማማቾች በአላህ ስብሓንሁ ወተዓላ ህግጋት ለመዳኘትና በሁሉም ጉዳያቸው ውስጥ ነቢያዊ መመሪያን ለመከተል ቃል መገባባት ይኖርባቸዋል። በክፍል አንድ ባሳለፍነው ሐዲስም ነቢዩ ዓለይሂ ሰላቱ ወሰላም ሁለት ሰዎች ለአላህ ብለው የተዋደዱ፣ ለሱ ብለው የተሳሰቡና በሱም ላይ የተለያዩ ማለታቸው ወንድሞች ሲሰባሰቡና ሲገናኙ የአላህን ሕግጋት አጥብቀው ለመያዝና ለመፈጸም በሸሪዓውም ለመመራት ቃል የተግባቡና ሲለያዩም በሸሪዓው ለመስራት ቃል ተሰጣጥተው የተለያዩ ሲሆኑ ማለት ነው። የዚህን ነቢያዊ ምልከታ ምንዳ ለመቋደስ ጉጉ የነበሩት ቀደምት ሶሓቦች በተገናኙ ቁጥር አንድ ልምድ ነበራቸው። ሁለት ሶሓቦች የተገናኙ እንደሆነ አንደኛው በሌላኛው ላይ ትልቅ መልእክት ያዘለችውን ሱረቱል ዐስርን ያነባል። አስከትለውም ሰላም ይባባላሉ። የሱረቱል ዐስር መልእክት መተዋወስና መመካከር ላይ ያነጣጥራል። ለዚህም ነው እነሱም በኢማን እውነትን በመያዝ በትዕግስትና በመልካም ሥራ ላይ አደራ የሚባባሉት። በዚህ መልኩ በተገናኙ ቁጥር በዲኑ መንገድ ላይ ቀጥ ብለው ለመጓዝ ከወሰኑት ጋር ለመሆን ቃል ይገባባሉ። እጅግ ከፍተኛ የዲን ግንዛቤና ጥልቅ ማስተንተንን የነበራቸው ታላቁ ዓሊም ኢማሙ ሻፊዒ በዚህች ምዕራፍ ዙሪያ ሲናገሩ ከሱረቱል ዐስር ውጪ ከቁርአን ሌላ ባይወርድ ኑሮ በበቃች ነበር ይላሉ። እኛም ወንድማማችነትን ሶሓቦች በተረዱት መልኩ ተረድተን ቢሆን ኖሮ እያንዳንዱ ሙስሊም በባህሪው፣ ስነ ምግባሩና ከሌሎች ጋር ባለው የኑሮ ግንኙነቱ በምድር ላይ የሚንቀሳቀስ ቁርአን በሆነ ነበር። ለምን ቢባል የቁርአንን መንገድና የኢስላምን መርሆ ተከትሏልና ነው። እስልምናም ትርጉሙ በውስጡ ማሰብ፣ በምላስ መመስከርና በሰውነት ክፍል ደግሞ መስራትን ያጠቃልላል። አራተኛ፣ ወንድማማችነት ለአላህ ብሎ መመካከርን መሰረት ማድረግ አለበት። ሙስሊም ለሙስሊም ወንድሙ መስታወት ነው። መልካም ነገር ያየበት እንደሆነ ያበረታተዋል፣ እንዲገፋበትም ይመክረዋል። መጥፎ ነገር አልያም የሆነ እንከንና ጉድለት ያየበት እንደሆነ ደግሞ በሚስጥርና በተለሳለሰ አንደበት ያስታውሰዋል። ወደ ትክክለኛው ጎዳና እንዲመለስና የእውነትን መንገድ እንዲይዝም ይመክረዋል። ይህ አካሄድ እያንዳንዱ ሙስሊም በበላጭና መልካም ነገሮች ለመዋብና ከተራና ርካሽ ነገሮች ለመራቅ በሚያደርገው ጥረት ውስጥ ትልቅ መተጋገዝ ነው። የወንድማማችነት መሰረቱ እስልምናንና አስተምህሮውን መሰረት ያደረገ በሆነ መልኩ መሆኑንም ማሳያ ነው። ነቢዩ ዓለይሂ ሰላቱ ወሰላም ከሶሓቦቻቸው ጋር ቃል ኪዳን የተጋቡትም በዚሁ ምርጥ በሆነ የመተዋወስና የመመካከር ስርዓት ላይ ነበር። ይህንን ያደረጉትም ሶሓቦቻቸው በደረሱበትና በተጓዙበት ቦታ ሁሉ በማህበረሰባቸው ውስጥ ወደ እውነት ተጣሪና የቅን መንገድ አመላካቾች ሆነው እንዲወጡ ነው። ቡኻሪና ሙስሊም ከጀሪር ኢብኑ ዓብድላህ እንደዘገቡት እንዲህ አለ። ሰላትን በትክክልና አዘውትሬ በመስገድ፣ ዘካን ለመስጠትና ለእያንዳንዱ ሙስሊም መልካም መካሪ ለመሆን ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጋር ቃል ተጋብቻለሁ። ከዚህም ባለፈ መልኩ ነቢዩ ዓለይሂ ሰላቱ ወሰላም እያንዳንዱ ሙስሊም አማኝ ለአላህ፣ ለቁርአኑ፣ ለመልእክተኛው፣ ለሙስሊም መሪዎችና ለሁሉም ማህበረሰብ መካሪና አስታዋሽ ይሆን ዘንድ መመሪያ አስተላልፏል። ሙስሊም እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዲን ምክር ነው አሉ። ሶሓቦችም ለማን በማለት ጠየቋቸው። እርሳቸውም ለአላህ፣ ለቁርአኑ፣ ለመልእክተኛው፣ ለሙስሊም መሪዎችና ለሁሉም በማለት መለሱላቸው። አንድ ወንድም የሙስሊም ወንድሙን ምክር የማይሰማ ከሆነስ? አንድ ወንድም በሚሰጠው ምክርም ሆነ ማስታወስ አልሻሻል ብሎ በመጥፎ ስራውና ወንጀሉ የገፋበት እንደሆነ ያ ወንድም ወደ ትክክለኛው መስመር እስኪመለስ ድረስ ማኩረፍና መራቅ ይበቃዋል። ሆኖም ግን ሆነ ብሎ እውነትን ባለመቀበሉ ሂደት ከቀጠለበት ግን እስከ መጨረሻው ድረስ መራቅና ግንኙነቱን ማቋረጥ ይቻላል። ለአላህ ብሎ አንድን ሰው መራቅና ማኩረፍ ጠንካራ የሆነ የኢማን ገመድ ነው። በዚህ ጉዳይ ዙሪያ የወረዱ ሐዲሶችን እንመልከት። ጠበራኒ ኢብኑ ዓባስን በመጥቀስ እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የኢማን አስተማማኙና ጠንካራው ገመድ ለአላህ ብሎ መወዳጀት፣ ለአላህ ብሎ ጠላት መሆን፣ ለአላህ ብሎ መዋደድና ለአላህ ብሎ ጥላቻን ማሳየት ነው ብለዋል።
ኢማሙ ቡኻሪም አልታዘዝ ያለን ሰው ማኩረፍ በሚለው የኪታባቸው ምዕራፍ ስር እንዳወሱት ከዕብ ኢብኑ ማሊክ አላህ መልካም ስራቸውን ይውደድላቸውና ከተቡክ ዘመቻ በቀረ ጊዜ እንዲህ ማለቱን ዘግቧል። ነቢዩ ዓለይሂ ሰላቱ ወሰላም ሰዎች ሁሉ ለ50 ቀናት ያህል እኛን እንዳያናግሩ ከልክለዋል። በዚህም የተነሳ የተኮረፉት ሶስት ሰዎች ምድር ከነስፋቷ ጠበበቻቸው፣ ነፍሳቸውም ጭንቅ አላት። አላህ ስብሓንሁ ወተዓላ ተውበታቸው ተቀባይነት ማግኘቱን የቁርአን አንቀጽ አውርዶ ማዕቀብ እስከተነሳላቸው ጊዜ ድረስ ሰላምታም ሆነ በሌላ ወሬ አንድም ሰው አያናግራቸውም ነበር። ከዚህ ሌላ ነቢዩ ዓለይሂ ሰላቱ ወሰላም ሚስቶቻቸው የአላህን መመሪያ በመጣሳቸው ምክንያት ለማስፈራራትና ስርዓት ለማስያዝ ለአንድ ወር ያህል አኩርፈዋቸው እንደነበር ተረጋግጧል። ኢብኑ ሙገፈል ነቢዩ ዓለይሂ ሰላቱ ወሰላም ጠጠር ማስፈንጠር የከለከሉ መሆኑን ለአንድ ዘመዳቸው ቢነግሩትም ሰውየው ደጋግሞ በማስፈንጠሩ የማትሰማኝ ከሆነ እስከ መጨረሻው አላናገረህም እንዳሉት ቡኻሪና ሙስሊም አቡ ሁረይራን በመጥቀስ ዘግቧል። ለአላህ ብሎ ማኩረፍ ዋና ዓላማው ማኩረፍን እንደ ጊዜያዊ ማዕቀብ በመጠቀም መልካም ውጤት ለማግኘት ነው። በዚህም ምክንያት ነቢዩ ዓለይሂ ሰላቱ ወሰላም ሚስቶቻቸውን ወር ሙሉ አኩርፈዋል። ሰሓቦችም በነቢዩ ዓለይሂ ሰላቱ ወሰላም ትዕዛዝ ከተቡክ ዘመቻ የቀሩትን እነ ከዕብ ኢብኑ ማሊክን ለ50 ቀናት አኩርፈዋል። ይህ ሁሉ የሚሆነው የሚኮረፉ ሰዎች በሸሪዓ ያመኑ ሙስሊሞች ሆነው ነገር ግን ከአላህ ስብሓንሁ ወተዓላ ትዕዛዝ ያፈነገጡ እንደሆነ ነው። የአላህን መኖር የካደንና ክህደቱንም ግልጽ ያደረገውን አሊያም ከእምነቱ የተመለሰን ሰው ግን በማኩረፍ ብቻ ሳይወሰኑ ከሱ መላቀቅና መራቅ የተሻለ ነው የሚሆነው። እሱን ማኩረፍና አለማናገር የኢማን ትንሹ ክፍል ነው። አላህን የካደ ሰው አሊያም ከእስልምና የተመለሰው እጅግ በጣም የቅርብ ሰው ልጅ፣ አባት አሊያም ሌላ ቢሆንም እንኳ ማኩረፍና ማግለል ግድ ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ በአላህና በመጨረሻው ቀን የሚያምኑትን ህዝቦች አላህንና መልእክተኛውን የሚከራከሩትን ሰዎች አባቶቻቸው ወይም ልጆቻቸው ወይም ወንድሞቻቸው ወይም ዘመዶቻቸው ቢሆኑም እንኳ የሚወዳጁ ሆነው አታገኛቸውም። እነዚያ በልቦቻቸው ውስጥ እምነትን ጽፏል፣ ከእርሱም በሆነ መንፈስ ደግፏቸዋል። ከስሮቻቸውም ወንዞች የሚፈሱባቸውን ገነቶች በውስጣቸው ዘውታሪዎች ሲሆኑ ያገባቸዋል። አላህ ከነርሱ ወዷል፣ ከእርሱም ወደዋል። እነዚያ የአላህ ህዝቦች ናቸው። ንቁ፣ የአላህ ህዝቦች እነርሱ ምኞታቸውን የሚያገኙ ናቸው። ሱረቱል ሙጃደላ አንቀጽ 22። በሌላ የቁርአን አንቀጽም እናንተ ያመናችሁ ሆይ አባቶቻችሁና ወንድሞቻችሁ ክህደትን ከእምነት አብልጠው ቢወዱ ወዳጆች አድርጋችሁ አትያዟቸው። ከእናንተም ውስጥ ወዳጅ የሚያደርጋቸው እነዚያ እነሱ በዳዮች ናቸው። ሱረቱ ተውባ አንቀጽ 23። በዚሁ ምዕራፍ ላይም እንዲህ ብሏል። የኢብራሂምም ለአባቱ ምህረትን መለመን ለእርሱ ገብቶለት ለነበረችው ቃል ለመሙላት እንጂ ለሌላ አልነበረም። እርሱም የአላህ ጠላት መሆኑ ለእርሱ በተገለጸለት ጊዜ ከእርሱ ራቀ፣ ተወው። ኢብራሂም በእርግጥ በጣም ሩህሩህ ታጋሽ ነውና። ሱረቱ ተውባ አንቀጽ 114። ከነኚህ አንቀጾች የምንረዳው የቅርብ የሥጋ ዘመዶቻችን በክህደት ላይ የሙጥኝ የሚሉ ከሆነ እነሱን ማኩረፍና ማግለል ግድ መሆኑን ነው። ይህንንም እስልምና አስተምሮታል፣ አዞበታልም። እስልምና የኢስላማዊ ወንድማማችነትን ትስስር ከየትኛውም ትስስር በላይ የበላይ አድርጎ ነው የሚመለከተው። በአላህ እምነት መያያዝ ከየትኛውም መያያዝ በላይ ነው። ምንጊዜም የማይቀየረው ዘመንና ሁኔታ የማይሽረው የኢስላም መርሆ ምዕመናን ወንድማማቾች ናቸው የሚለው ነው። መቼም የማይለወጠው መፈክሩ አላህ ዘንድ በላጫችሁ አላህን ፈሪያችሁ ነው የሚለው ነው። አምስተኛ፣ ወንድማማቾች በደስታም ይሁን በመከራ ጊዜ መረዳዳት አለባቸው። ይህም የሚሆነው አንድ ወንድም በወንድሙ መደሰት የተደሰተ፣ ሲያዝን ደግሞ አብሮት ያዘነ እንደሆነ ነው። እስልምና በደስታም ይሁን በመከራ ጊዜ በሙስሊሞች መካከል መረዳዳትን ግዴታ ያደረገ ሲሆን፣ ከወንድማማቾች አንጻር ሲሆን ደግሞ ነገሩ ከዚህ ከፍ ይላል። ለምን ቢባል በአላህ መንገድ ወንድማማቾች የሆኑ ሰዎች በንግግርም ይሁን በተግባር የእስልምናን መንገድ ሊይዙ ሕግጋቱንም ተግባር ላይ ሊያውሉ ቃል የተግባቡ ናቸውና ነው። ስለሆነም አንዳቸውም ሃይማኖታቸው ከነርሱ ከሚፈልገው ውጪ የስንዝር ያህል መንሸራተት የለባቸውም። በድርጊታቸውም ሆነ በባህሪያቸው ከአላህ መንገድ ቅንጣት ታህል ማፈንገጥ አይኖርባቸውም። በቁርአንና ሐዲስ የመጡ ትዕዛዞችም ይህንኑ ያመለክታሉ። አላህ ስብሓንሁ ወተዓላ እንዲህ ይላል፣ በመልካም ነገርና በአላህ ፍራቻ ላይ ተረዳዱ። ሱረቱል ማኢዳ አንቀጽ 2። ታላቁ ነቢይም ዓለይሂ ሰላቱ ወሰላም በሚከተሉት ሐዲሶቻቸው እንዲህ በማለት ያስተምራሉ። አንዳችሁም አላመናችሁም ለራሳችሁ የምትወዱትን ነገር ለወንድማችሁ እስካልወደዳችሁ ድረስ። ሌላኛው ሐዲስ ትርፍ መጓጓዣ እንስሳ ያለው ሰው ለሌላው ያካፍል፣ ትርፍ ስንቅ ያለው ሰው የሌለውን ያስታውስ። በሌላ ሐዲስ ደግሞ ሙስሊም የሙስሊም ወንድሙ ነው፣ አሳልፎ አይሰጠውም። የወንድሙን ሐጃ የፈጸመለትን አላህ ሐጃውን ይፈጽምለታል። አንድን ሙስሊም ከጭንቀት የገላገለን አላህ በዚያ ምክንያት ከትንሣኤ ቀን ጭንቀቶች ከአንዷ ይገላግለዋል። የሙስሊምን ገመና የሸፈነን ሰው አላህ ትንሣኤ ቀን ገመናውን ይሸፍንለታል። በሌላ ሐዲስ ደግሞ ከውዴታ ከእዝነትና ከመረዳዳት አንጻር የሙስሊሞች ምሳሌ እንደ አንድ ሰውነት ነው። አንድ የሰውነት ክፍል የታመመ እንደሆነ የተቀረውም የሰውነት ክፍል እንቅልፍ በማጣትና በትኩሳት ይከተለዋል። በዚህ የነቢዩ ዓለይሂ ሰላቱ ወሰላም ንግግር ውስጥ በመጀመሪያ ደረጃ ላይ ሊገቡ የሚችሉት በአላህ መንገድ ወንድማማቾች የሆኑት ናቸው። ኢስላማዊውን ሕግጋት ወደ ተግባር በመለወጥና የእስልምናን መመሪያዎችን አጥብቆ በመያዝ ረገድ ከሌሎች የተሻሉ ናቸውና። በአጭሩ ኢስላማዊ ወንድማማችነት ማለት ይህ ነው። ስድስተኛ፣ ያለ ዓለማዊ አንዳች ጥቅም ለአላህ ስብሓንሁ ወተዓላ ብቻ ታስቦ መሆን አለበት። ከኢማንና ከአላህ ፍራቻ ጋር የተቆራኘ ነው። በአላህ መንገድ ላይ መጽናትን ግድ ይላል። ለአላህ ብሎ መመካከርና መተዋወስ ነው። በመከራም ይሁን በደስታ ጊዜ መረዳዳት ነው። እኹዋ ወይም ወንድማማችነት ይህን ባህሪ የተላበሰ እንደሆነ መስፈርቱም በተገቢው መልኩ ከተፈጸመ የትኛውም የሌት ይሁን የቀን ክስተት ጥንካሬውን አይሸረሽረውም። እንደ ፍጥረተ ዓለሙ ሁሉ ዘወትር ይኖራል። እንደ ተራራ የጸና ይሆናል። እንደ ፀሐይ ይበራል። እንደ ቀንና ሌሊትም እየታደሰ ይኖራል። አላህ በሰማነው የምንጠቀም ያርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።